ሰላም የፊልም አፍቃሪያን፣ ሚኪ ነኝ። ዛሬ የ survival thriller ዘውግ የሆነውን The Pool የተባለውን ፊልም አብረን እናያለን። ከመጀመራችንም በፊት በባለፈው ቪዲዮ ላይ ተዘጋጅቶ የነበረውን የፋሲካ በዓል የ200 ብር ካርድ ሽልማት አሸናፊ ሜሪ ላቭ ስለሆነች description ላይ ያለውን የቴሌግራም link በመጫን ሽልማቱ መውሰድ ትችያለሽ። ለቻናሉ እድገትም ይህንን ቪዲዮ like እና ቻናሉንም subscribe ማድረግ እንዳትረሱ። በፊልሙ መጀመሪያ ላይ ደይ የተባለ ልጅ በመዋኛ ገንዳ ውስጥ ራሱን ከመሳት ይነቃል። በሰውነቱም ላይ ብዙ ጉዳቶች እንዳጋጠሙት እናያለን። እጁንም ብዙ እንደተጎዳ ለማረጋገጥ ይመለከታል። ደይም ወደ ታች ሲመለከት አንድ አዞ እግሩን ለመብላት ሲታገለው ያያል። በዚህም በመደንገጥና በህመም ስሜት ይጮሃል። ማንም ሊደርስለት ስላልቻለ ከአዞ ጋር መታገል ጀመረ። በመጨረሻም ደይ ከአዞ አፍ እግሩን አወጣ። ከዛም ራሱን በመንፋቀቅ ከአዞ አሸሸ። በተመሳሳይ ሰዓትም ከመዋኛው ገንዳ ውጭ ያለ በሰንሰለት የታሰረ ውሻ ሲጮህ አዞ ደይን ትቶ ወደ ጥግ ሄደ። ካሜራውም ራቅ ሲል ደይ ጥልቀት ያለው መዋኛ ገንዳ ውስጥ ለብቻው እንደቀረና ከዚህም ሊያወጣው የሚችል ምንም አይነት መሰላል ወይም ሰው እንደሌለ እናያለን። ፊልሙም ከ6 ቀን በፊት በመመለስ ራሱ ገንዳ ውሃ እንደነበረው ያሳየናል። በዛኑ ቀን ምሽትም ደይ ለፎቶ ቀረጻን እርዳታ እያደረገ ነበር። ቀረጻውም ውሃ ውስጥ ያለ ሶፋ ላይ ሞዴል ተቀምጣ የሚያሳይ ፎቶ ለመቅረጽ እንደሆነ እናያለን። የደይም ፍቅረኛ ኮይ ወደ ቀረጻው ላኪ የተባለውን ውሻቸውን ይዛ መጣች። ደይም diabetes ስላለበት የኢንሱሊን መርፌውን በመጠቀም ራሱን ሲወጋ እናየዋለን። ኮይም ወደ እሱ በመምጣት ስለ ልጅ መውለድ አወራችው። በመቀጠልም በፊልሙ ቀረጻ ላይ የነበሩት አባላት በሙሉ ፎቶ በመነሳት ወደ መጡበት ሄዱ። ነገር ግን በቀጣዩ ቀን ደይ ከውሻው ጋር እዛው ነበሩ። የመጣበት ምክንያት አካባቢውን ሊያጸዳና ማንም ወደዚህ ስለማይመጣ ቦታውን ሊቆልፈው ነበር። ከማጽዳቱም በፊት ደይ በመንሳፈፊያ ላይ እረፍት ሊያደርግ ፈለገ። እረፍት እያደረገም እንዳለ ማዮን የተባለ የቦታው አስተዳዳሪ ሻንጣውን ይዞ ሲወጣ ያየዋል። ሲያናገረውም ለ3 ወር ከከተማ ሊወጣ እንደሆነ ነገረው። ማዮምም የመዋኛ ገንዳውን ውሃ ማስወጫ lever በመጫን ውሃው እንዲወጣ አደረገው። ከዛም የደይን ውሻ በሰንሰለት አሰረው። በመውጣት ላይ እንዳለ ደይ ፒዛ እንዲያዝለት ነገረው። ማዮምም እሺ ብሎ ውሃው እንዲፈስ ስላደረገው በቶሎ ከመዋኛ ገንዳ እንዲወጣ በመናገር ሄደ። ደይም በድንገት መንሳፈፊያው ላይ እንቅልፍ ይወስደዋል። በዚህም ሰዓት የመዋኛው ገንዳ ውሃ በጣም እየቀነሰ ነበር። ከተወሰነ ሰዓት በኋላም የውሻውን ጩኸት በመስማት ከተኛበት ነቃ። ከዛም ውሃው እንደቀነሰ ተረዳ። ደይም በመደንገጥ ወደ አንደኛው ጠርዝ አመራ። ለመውጣትም ሲሞክር ጠርዙ ይርቅበታል። በመንጠላጠልም ሊወጣ ሞከረ፣ ነገር ግን አልቻለም። እንደውም ጥፍሩ ይነቀልበታል። መንሳፈፊያውንም በመጠቀም ሞከረ፣ ነገር ግን እሱም አልሰራም። ለእርዳታም ጮኸ፣ ነገር ግን ጩኸቱን ማንም ሊሰማው እንደማይችል እንረዳለን። ምክንያቱም ማንም አልነበረም። የደይም ስልክ በድንገት መጥራት ጀመረ። በዚህም vibrate በማድረግ ወደ መዋኛው ገንዳ ጠርዝ ተጠጋ። ደይም ስልኩን ለመቅለብ በማሰብ ተዘጋጀ። ነገር ግን ላኪ ወደ መዋኛው ገንዳ ሊገባ ሲዘል ጠርዙ ላይ ይንጠለጠላል። ደይም ወደ እሱ በመሄድ በመንሳፈፊያው ላኪን ረድቶት ወጣ። በዚህ ሰዓትም የደይ ስልክ ወደ ገንዳው ይወድቃል። ነገር ግን በቻርጀሩ ይንጠለጠላል። ደይም በፍጥነት ወደ ስልኩ ይሄዳል። ነገር ግን ስልኩ ላይ ሊደርስ አልቻለም። በመዝለል ለመያዝ ሲሞክርም ስልኩ ወደ ገንዳው ገባበት። ከዛም መስራት አቆመ። ከዛም ደይ ውሃው ከዚህ በላይ ፈሶ ዝቅ እንዳይል በማሰብ የውሃውን ማስተንፈሻ በፎጣ ሸፈነው። ይህንንም ለማድረግ ወደ ውሃ ውስጥ በጠለቀበት ሰዓት የፒዛ delivery ው ልጅ ለደይ የታዘዘለትን ፒዛ ለመስጠት ይመጣል። ነገር ግን ማንንም ማግኘት አልቻለም። ከዛም ፒዛውን ወዳዘዘው ማዮም በመደወል ምን ማድረግ እንዳለበት ጠየቀው። ማዮምም ሰው ካጣ ፒዛውን አስቀምጦ እንዲሄድ ነገረው። ደይም ለመውጣት ሲሞክር የውሃው ማስተንፈሻ ሱሪውን ይይዝበታል። በዚህም ቆየት ብሎ በመውጣቱ ፒዛ delivery ው ፒዛውን አስቀምጦ ሄዶ ነበር። ነገር ግን ደይ አንድ ሰው እንኳን ሊያድነው እንደሚመጣ እርግጠኛ በመሆን በድጋሚ ረፍት በማድረግ ላይ እንዳለ እንቅልፍ ይወስደዋል። ከተወሰኑ ሰዓቶች በኋላ ፍቅረኛው ኮይ ትመጣለች። ነገር ግን ውሃው እንደቀነሰ አላወቀችም ነበር። ከዛም ወደ ገንዳው መዝለያ ጋር ሄዳ ልትዘል ስትዘጋጅ ደይ ከእንቅልፉ ይነቃል። እየጮህም እንዳትዘል ሲነግራት ኮይ በመደንገጥ እግሯ ይንሸራተታል። ከዛም ጭንቅላቷን ይመታትና ወደ ውሃው ትገባለች። መንሳፈፊያው ላይ ሲያደርጋት ራሷን ስታ ነበር። ከዛም ደይ የውሃውን ማስተንፈሻ ሸፍኖበት የነበረውን ፎጣ በማውጣት የኮይን የሚፈሰውን ደም ለማቆም ተጠቀመበት። በመቀጠልም ቀኑ ይመሻል። በዚህም ውሃው በአስደንጋጭ ሁኔታ መጠኑ ቀንሷል። ብሎም እስካሁን ማንም ሰው ሊረዳቸው አልመጣም። ደይም የኮይን ቁስል ይመለከታል። በተመሳሳይ ሰዓትም ላኪ ድንገት መጮህ ጀመረ። ምክንያቱም አንድ አዞ በማየቱ ነበር። ደይም አዞውን በማየት ላኪ እንዳይጮህ አዘዘው። አዞም ወደ ላኪ በመሄድ ላይ እንዳለ በድንገት በመንሸራተት ወደ ገንዳው ውስጥ ገባ። አሁን ደይ መዋኛ ገንዳ ውስጥ ከአዞ ጋር ቀርቷል። ምን እንደሚፈጠር አብረን እንይ። ቪዲዮን like እንዲሁም ቻናሉንም subscribe ማድረግ እንዳትረሱ። ከዛም ምሽቱ ያልፋል። ገንዳ ውስጥ የነበረው ውሃም ሙሉ ለሙሉ በመተንፈሻው በኩል ወጥቷል። ኮይም እስካሁን እንዳልነቃች እንመለከታለን። አዞም አፉን ከፍቶ ተኝቷል። ደይም ወደ ኮይ ኪስ ሲገባ የእርግዝና መመርመሪያ ላይ positive ምልክት ያያል። በዚህም ኮይ እርጉዝ እንደሆነች ያውቃል። በዚህም ራሷን የሳተችውን ኮይ ሁሉንም ነገር ሰላም እንደሚሆን ነገራት። ከዛም ደይ ወደ አዞ ሲጠጋ የአዞ አፍ ውስጥ ፕላስተር እንዳለ ያያል። ፕላስተሩንም ማዮም ከመሄዱ በፊት ወርውሮለት እንደነበር ያስታውሳል።
ደይም ፕላስተሩን መውሰድ ቻለ። ነገር ግን አዞን ይቀሰቅሰዋል። አዞውም ጮኸበት። ነገር ግን ደይ በፍጥነት ኮይ ጋር ደረሰ። ፕላስተሩን በመጠቀም የኮይን ቁስል በመሸፈን ደሙን ማቆም ቻለ። ደይ ለመጠጥ የሚሆን ውሃ የመዋኛ ገንዳ ውሃ ሙሉ ለሙሉ ሳይወጣ በባሊ አስቀምጦ ነበር። ከዛም ደይ ማስተንፈሻውን በመክፈት በሱ በኩል ለመውጣት በማሰብ ከፈተው። ከዛም ኮይ ያለችበትን ሁኔታ ለመመልከት ወደ እሷ ሄደ። በዚህም ሰዓት አዞ ወደ ማስተንፈሻው ይገባል። ደይም አዞ እስኪመለስ ብዙ ሰዓት ጠበቀ። ነገር ግን አዞ አልተመለሰም። ከዛም ደይ ራሱን አደጋ ላይ ጥሎ ወደ ውስጥ ገባ። በመተላለፊያው በመሄድም ላይ እንዳለም አንድ መውጫ ያገኛል። ነገር ግን ከውጪ ተቆልፎ ነበር። በተመሳሳይ ሰዓትም አዞ ወደ ገንዳው ይመለሳል። ከዛም ወደ ኮይ በመሄድ ላይ እንዳለ ደይ ይመጣና ጭራውን በመያዝ ከኮይ ያርቀዋል። ነገር ግን አዞ አላጠቃውም ነበር። ኮይም በመጨረሻ ነቃች፣ ብሎም ደይን ጠራችው። አጠገቧም ከመጣ በኋላ ብዙ ነገር አወሩ። ስለ እርግዝናዋም ነገረችው። ቀኑም ከመሸም በኋላ ኮይ ሶፋ ላይ ተቀምጣ እናያለን። ደይም ውሻው ላኪ ፒዛ ሲበላ ያየዋል። በዚህም ፒዛ delivery ው መጥቶ እንዳጣው ይረዳል። ከዛም ውሻው ፒዛውን ወደ ገንዳው ይወረውርላቸዋል። ምን አይነት ድንቅ ውሻ ነው! ከዛም ደይና ኮይ ከ3 ቀን በኋላ ለመጀመሪያ ጊዜ ምግብ በሉ። በንጋታውም በአራተኛው ቀን ደይና ኮይ የሚጠጣ ውሃ አጡ። በዚህም ደይ ራሱን ስቶ ይወድቃል። ቀኑን ሙሉም እንደዛው ይውላል። በምሽትም ነቃ። ከዛም ደይ አዞ አጥቅቷት እንደነበር ጠየቃት። ከዛም ኮይ አዞ ሴት እንደሆነችና እንቁላል እንደጣለች ነገረችው። ከዛም መዝነብ ይጀምራል። በዚህም ጥንዶቹ ውሃ መሰብሰብ ቻሉ። በንጋታውም ጠዋት የተራበችው አዞ ወደ እነ ደይ ስትመጣ በድንገት ፎጣውን በመርገጥ ወደ ውሃው ማስተላለፊያ ገባች። ደይም አዞዋን በመግፋት ካስገባት በኋላ እንዳትወጣ ዘጋው። ከዛም ሁለቱም ደረቅ ሳር በመፈለግና በደይ መነጽር በመጠቀም እሳት አቀጣጠሉ። ከዛም የአዞዋን እንቁላል ቀቀሉት፣ ብሎም ረሃባቸውን አስታገሱበት። እስኪ የሚኪ ፊልምስ ተከታታዮች የአዞ እንቁላል እኔ ሲበላ አይቼ አላውቅም። እስኪ የምታውቁ ካላችሁ comment ላይ አስቀምጡልኝ። በምሽትም ደይና ኮይ ከገንዳው ለመውጣት የተለያዩ ዘዴዎችን ሞከሩ፣ ግን አልተሳካላቸውም። ከዛም በመሰላቸት በመቀመጥ ብዙ ነገር አወሩ። በዚህም ደይ ኮይ እርግዝናዋን እንድታቋርጥ ነገራት። በዚህም የተናደደችው ኮይም ደይን በጥፊ መታችው። ከዛም አለቀሰች። ደይም ሲያጽናናት ለውጥ እንደማያመጣና አንድ ቀን በዚህ ውሃ ጥማት በፀሐይ ከቆዩ እንደሚሞቱ ነገረችው። በቀጣዩ ቀንም ማስተንፈሻውን ከፈቱት። አዞም ወደ ገንዳው ተመለሰች። ፀሐዩ በውሃ ጥማት እንዳይገላቸው ኮይ በፍጥነት ወደ ማስተላለፊያው ገባች። አዞም እንቁላሏ እንደተሰረቀ ስታይ በጣም ትናደዳለች። በዚህም ደይን ማጥቃት ጀመረች። ነገር ግን ደይ በፍጥነት ወደ ማስተላለፊያው በመግባት ዘጋው። ከገቡም በኋላ ደይ የኢንሱሊን መርፌውን ከወሰደ ስለቆየ መንቀጥቀጥና መታመም ጀመረ። ደይም በቀዳዳ ማዮም አስቀምጦት የነበረውን መርፌ ያያል። በሽቦም ተጠቅሞ ሊያስጠጋው ሲሞክር ወድቆ ይሰበራል። በዚህም ተስፋ በመቁረጥ ሁለቱም ማልቀስ ጀመሩ። ነገር ግን ትቦ ውስጥ ደይ የኢንሱሊን መርፌ ማስቀመጫ ያገኘዋል። ማዮምም በድንገት ሲሄድ ጥሎት እንደነበረም እናያለን። ደይም መድኃኒቱን ይወስዳል። ቆይቶም ደይና ኮይ ሰማይ ላይ ፓራሹት ያያሉ። ደይም ኮይን በበርሜል ቀዳዳውን እንድትዘጋና እሱ ደግሞ ወጥቶ እርዳታ እንዲጠይቅ ነገራት። ከዛም ወደ ገንዳው ሲመለስ ፓራሹት የህፃን ልጅ መጫወቻ እንደሆነ ያያል። ከዛም በአቅራቢያ ሰው ካለ በማለት ጮኸ። ነገር ግን ምላሽ አላገኘም። በነበረው ከባድ ንፋስም የሽቦ ገመድ በመበጠስ ገንዳው ውስጥ ይገባል። ደይም በመጨበጥ መውጣት ጀመረ። ነገር ግን እጁ በጣም ይደማል። ምንም ቢሆንም አላቆመም። ከዛም ጠርዙን መያዝ ቻለ። ነገር ግን ሽቦ ይንሸራተታል። በዚህም ደይ ገንዳ ውስጥ በድጋሚ በመውደቅ ራሱን ሳተ። ከዛም ደይ በስድስተኛው ቀን ይነቃል። ነገር ግን አዞ እግሩን ለመብላት እየታገለ እንደሆነ ያያል። እጅ ያልሰጠውም ደይም ከአዞ አፍ ማምለጥ ቻለ። በምሽትም ዝናብ መዝነብ ጀመረ። በዚህም ኮይ የነበረችበት የመዋኛ ገንዳ የውሃ ማስተላለፊያ በጎርፍ ይሞላል። ኮይም ደይ እንዲመጣ በማሰብ በርሜሉን በብረት መታችው። ደይም ድምጿን በመስማት በደረቱ እየተሳበ መጣ። ከዚያም ደይ ሌላ የማስተንፈሻ በር ያገኛል። ከዛም በመክፈት መውጣት ቻለ። በዚህም ተደስቶ ሳይጨርስ በድጋሚ ሌላ የመዋኛ ገንዳ ውስጥ እንዳለ ይረዳል። በዚህም በመናደድ ይጮሃል። በንጋታውም ሰባተኛው ቀን ይሆናል። ከዛም ሁለት ሰዎች ወደ ገንዳው ይመጣሉ። የመጡትም ፓራሹታቸውን ፈልገው እንደሆነ እናያለን። ነገር ግን በዚህ ሰዓት ደይና ኮይ የውሃ ማስተላለፊያ ውስጥ ነበሩ። ሰዎቹም መሰላል በመጠቀም ወደ ገንዳው ገቡ። አዞም ሶፋ ውስጥ ስለነበር አላዩትም። ደይም የሰው ድምፅ በመስማቱ ለእርዳታ እየተጣራ ወደ ገንዳው መጣ። ነገር ግን ሰዎቹ ሄደው ነበር። ምንም ሰዎቹ ቢሄድ መሰላሉን ጥለውት ነበር የሄዱት። ደይም ወደ መሰላሉ ለመሄድ ሲሞክር አዞ ያጠቀዋል። ኮይም ያለችበት ማስተላለፊያ በዝናቡ ምክንያት በውሃ እንደተሞላ እናያለን። ደይም ከተራበው አዞ ጋር ይታገላል። አዞም በተደጋጋሚ ደይን ሊገሉት የሚችሉ ንክሻዎችን ቢሞክርም ደይ ግን በቀላሉ እጅ አልሰጠም ነበር። ደይም አጠገቡ የነበረን ብረት በማንሳት አዞን በመውጋት ጎዳው። ከዛም ደይ ወደ መሰላሉ ሲሄድ መሰላሉ ታስሮበት የነበረው በርሜል በመንከባለል መሰላሉን ይዞት ሄደ። ደይም የመጨረሻ ተስፋ ያደረገበትን መሰላል በማጣቱ ተስፋ በመቁረጥ አለቀሰ። በውሃ የተሞላችው ኮይም የስቃይ ድምፅ ማሰማት ጀመረች። በዚህም ሰዓት ውሻው የባለቤቱን የስቃይ ድምፅ በመስማቱ ሲዘል የታሰረበት ሰንሰለት ያንቀውና ይሞታል። በዚህም በጣም የተናደደው ደይ አዞን በብረት ዘንግ በመውጋት ገደለው። ደይም የሞተውን ውሻውን ሰውነት በመያዝ ተንጠላጥሎ በመጨረሻ ከ7 ቀን በኋላ ከመዋኛው ገንዳ ወጣ። ከዛም ኮይን ይዟት የነበረውን መዝጊያ ከፈተው። ወደ ውስጥ በመግባት አወጣት። በመጀመሪያ ኮይ የሞተች ብትመስልም በደይ ጥረት ራሷን ከመሳት ትነቃለች። ፊልሙም ሲተቃቀፉ ያልቃል።